ክርስቶስ ተሰቅሏልን? በአህመድ ዲዳትና ጆሽ ማክድዌል መካከል የተደረገ ሙግት። ጊዜው እንደ አውሮፓውያን አቆጣጠር 1970ዎች ውስጥ ሲሆን አህመድ ዲዳት የተሰኙ ሙስሊም አቃቤ እምነት በዓለም ዙሪያ በመዘዋወር ስለ እስልምና በቂ እውቀት ያልነበራቸውን ክርስቲያን አገልጋዮች የሚሞግቱበትና ክርስቲያናዊ አስተምህሮችን የሚያብጠለጥሉ ትንንሽ መጻሕፍትን በገፍ እያሳተሙ የሚያሰራጩበት ወቅት ነበር። ለእስላማዊ ሙግቶች የተዘጋጁ የቤተ ክርስቲያን አገልጋዮች እምብዛም ባለመኖራቸው እንዲሁም ሙስሊም ወገኖች ሆነ ብለው ለክርክር የሚመርጧቸው ክርስቲያኖች የክርክር ልምድ የሌላቸውና ስለ እስልምና ያላቸው ግንዛቤ አናሳ በመሆኑ ሚስተር ዲዳት በአብዛኛዎቹ መድረኮች ላይ አሸናፊ መስለው ይታዩ ነበር። ከዚህ የተነሳ ጥሩ እውቀትና ልምድ ያለው ክርስቲያን ምሁር ከሚስተር ዲዳት ጋር ቢወያይ የሚል መሻት በብዙዎች ዘንድ ነበር። ዲዳት በወቅቱ ዓለም አቀፍ እውቅና ለነበራቸው ክርስቲያን ምሁር ጆሽ ማክድዌል ወደ ደቡብ አፍሪካ በመምጣት ሙግት እንዲገጥሟቸው በደብዳቤ ጥሪ ካቀረቡ በኋላ በ1981 ዓ.ም. ይህ የብዙዎች ምኞት እውን ሆነ። ውጤቱም አህመድ ዲዳትን የመሳሰሉ ሙስሊም ወገኖች ስለ እስልምና እውቀት የሌላቸውንና የክርክር ልምድ የሌላቸውን ክርስቲያኖች በመምረጥ ከመገዳደር ይልቅ ልምድና ዝግጅት ካላቸው ክርስቲያን ምሁር ጋር ቢወያዩ ሊሆን የሚችለውን ነገር በግልጽ ያሳየ ነበር። የክርስቶስን ሞትና ትንሣኤ በተመለከተ አህመድ ዲዳት የሚያራምዱት አቋም አብዛኞቹ ሙስሊሞች ከሚያምኑት የተለየ ቢሆንም፣ በተለይም ደግሞ ራሳቸው ሚስተር ዲዳት ከነበሩበት የሱኒ እስልምና አስተምህሮ ጋር የሚጣረስ ቢሆንም፣ ሙስሊም ሊቃውንት የክርስትናን አስተምህሮ የሚገዳደር ሆኖ እስከተገኘ ድረስ ከቁርአንና ከእስላማዊ ትውፊት ጋር ቢፋለስ ግድ የሌላቸው በሚመስል ሁኔታ ተቃውሞን ከማሰማት ይልቅ ትምህርቶቻቸውን እየተረጎሙ ማሰራጨትና የእርሳቸውን የመከራከሪያ ነጥቦች ማስተጋባታቸውን ቀጥለዋል። የእርሳቸውን እግር ተከትለው የወጡት ዶክተር ዛኪር ናይክን የመሳሰሉ ሙስሊም ተሟጋቾች በዚህ ዘመን እነዚህን የመከራከሪያ ሐሳቦችና የክርክር ዘዴዎች በመጠቀም ልምድ የሌላቸውን የቤተ ክርስቲያን አገልጋዮች ሲሞግቱ ይስተዋላሉ። ለምሳሌ ያህል ዶክተር ዛኪር ናይክ ሩክኑዲን ፒኦ ከተሰኙ እምብዛም ከማይታወቁ ሚስዮናዊ ጋር የክርስቶስን ስቅለት በተመለከተ ሙግት በገጠሙበት ወቅት የዲዳትን ሙግቶች ቃል በቃል መስመር በመስመር ቀድተው ማቅረባቸው የሚታወቅ ነው። አህመድ ዲዳት ብዙ አዳዲስ የሙግት ሐሳቦችንና ስልቶችን ለሙስሊሞች ያስተዋወቁ የ20ኛው ክፍለ ዘመን ታላቅ ሙስሊም አቃቤ እምነት እንደነበሩ በብዙዎች ይነገርላቸዋል። ጥሩ የንግግር ክህሎትና በራስ መተማመን የነበራቸው ተሟጋች መሆናቸውም የሚያጠያይቅ አይደለም። ነገር ግን የተሳሳተ ትምህርት በጥሩ ቃላት ተከሽኖ ለሰዎች ጆሮ በሚጣፍጥ መልኩ መቅረቡ ስህተትነቱን እንደማይለውጥ ሊሰመርበት ይገባል። ስለዚህ የሰውየው መከራከሪያ ነጥቦች ማራኪ ከሆነው ፈገግታቸውና አስደማሚ ከሆነው የቃላት አሰዳደር ክህሎታቸው ተፋተው በእውነት ሚዛን ላይ ሲቀመጡ እጅግ የቀለሉ፣ ሐቀኝነትና ተአማኒነት የራቃቸው ፈጣን ንግግሮች ብቻ ሆነው ይገኛሉ። አብዛኞቹ ጥልቀት ባለው ጥናት ላይ ያልተመሰረቱ የቃላት ጨዋታዎች ሲሆኑ መጽሐፍ ቅዱስንና ቁርአንን የማያነበውን ብዙሃኑን ሕዝብ ለማደናገር ሆነ ተብለው የተቀነባበሩ አሳሳች ፈጠራዎች ናቸው። ከአህመድ ዲዳት ጋር ከተወያዩ ክርስቲያን ምሁራን መካከል ይህንን እውነታ በተሳካ ሁኔታ ፍንትው አድርገው በአደባባይ ማሳየት የቻሉት ጆሽ ማክድዌል ናቸው። ዲዳት ስለ ክርስትናና ስለ እስልምና ያሰራጯቸው የተሳሳቱ መረጃዎች እንዳሉ ሆነው የእምነት ወንድሞቻቸው የሆኑት ሙስሊሞች ክርስቲያኖችን በሩቁ ከመሸሽ ይልቅ ጥያቄዎችን መጠየቅ እንዲችሉ ያበረታቱና ምሳሌ የሆኑ ሰው በመሆናቸው ለዘመናዊው የክርስቲያን ሙስሊም ውይይት መፋፋም ያደረጉት አስተዋጽኦ እውቅና ሊሰጠው ይገባል ብለን እናምናለን። አህመድ ሁሴን ዲዳት በ1918 ዓ.ም. በህንድ አገር የተወለዱ ሲሆን ገና የ9 ዓመት ልጅ ሳሉ ነበር አባታቸውን ተከትለው ወደ ደቡብ አፍሪካ ያቀኑት። ለአቃቤ እምነት አገልግሎታቸው ምሳሌ የሆናቸው ሚስተር ፋየርፋክስ የተሰኘ ከክርስትና ወደ እስልምና የተለወጠ ሰው እንደነበር መረጃዎች ያሳያሉ። እኚህ ሰው ከ1942 እስከ 1996 ዓ.ም የቆየ የ50 ዓመታት አገልግሎት የነበራቸው ሲሆን ለእስልምና መስፋፋት ላበረከቱት አስተዋጽኦ በ1986 የንጉሥ ፈይሰል ዓለም አቀፍ ሽልማት ከሳውዲ አረቢያ መንግሥት ተበርክቶላቸዋል። በእስልምናው ዓለም ታላቅ ሽልማት እንደሆነ የሚቆጠረው ይህ ሽልማት የሚስተር ዲዳት ዝና በመላው ዓለም በሚገኙ ሙስሊሞች ዘንድ እንዲናኝ ምክንያት ሆኗል። የእኚህ ሰው የ50 ዓመታት አገልግሎት ወደ ፍጻሜ የመጣው በ1996 ዓ.ም. እንደ ድንገት ባጋጠማቸው ከአንገታቸው በታች የነበረውን አካላቸውን ሁሉ ሽባ ባደረገ ስትሮክ ምክንያት ነበር። ከዚህ በኋላ መንቀሳቀስም ሆነ መናገር የተሳናቸው ሚስተር ዲዳት በንጉሥ ፈይሰል ሆስፒታል የሕክምና እርዳታ ሲደረግላቸው በነበረ ጊዜ ትንሽ ተሽሏቸው የአይን እንቅስቃሴ ተግባቦት ተለማምደው ነበር። ሚስተር ዲዳት ለ9 ዓመታት ካልጋ ሳይነሱ በደቡብ አፍሪካ በሚገኘው ቤታቸው ውስጥ በባለቤታቸው ሃዋ ዲዳት እንክብካቤ ሲደረግላቸው ከቆየ በኋላ በ87 ዓመታቸው August 8 2008 ይህችን ዓለም በሞት ተሰናብተዋል። ዋና ጽሕፈት ቤቱን በደርባን ደቡብ አፍሪካ ያደረገው Islamic Propagation Center International በመባል የሚታወቀው ድርጅት መስራችና መሪ የነበሩ ሲሆን ከህልፈታቸው በኋላም ቢሆን ድርጅቱ ውርሶቻቸውን የማስቀጠል ኃላፊነቱን በትጋት እየተወጣ ይገኛል። ጀስሊን ወይንም ጆሽ ማክድዌል በ1939 ዓ.ም የተወለዱ ሲሆን ዓለም አቀፍ ክርስቲያን አስተማሪና ዕውቅ ደራሲ ናቸው። ኢየሱስ ክርስቶስ ጌታና አዳኛቸው መሆኑን አውቀው የተከተሉት የዩኒቨርሲቲ ተማሪ ሳሉ ክርስትናን የሚቃወም መጽሐፍ ለመጻፍ ጥናት ያደርጉ በነበረበት ወቅት ባገኟቸው መረጃዎች ምክንያት እንደነበር ይናገራሉ። በክርስቲያኑ ዓለም ውስጥ ዕውቅናን ያተረፈላቸውን Evidence That Demands a Verdict ወይንም ፍርድ የሚሻ ማስረጃ በሚል ርዕስ የጻፉትን ቀዳሚ መጽሐፋቸውን ጨምሮ ወደ 115 የሚሆኑ መጽሐፍትን በግላቸውና ከአጋሮቻቸው ጋር በመሆን ጽፈዋል። ጆሽ ማክድዌል በአገልግሎታቸው ላበረከቱት ከፍተኛ አስተዋጽኦ በ1982 ከ Greenleaf School of Law ወይንም አሁን Trinity Law School በመባል ከሚታወቀው የክብር ዶክትሬት የተበረከተላቸው ሲሆን በተለያዩ ዓለማዊና መንፈሳዊ ዘርፎች ከተለያዩ ዩኒቨርሲቲዎች ዲግሪዎችን አግኝተዋል። የ77 ዓመት ዕድሜ ባለጸጋ የሆኑት ጆሽ ማክድዌል በተለያዩ ክርስቲያናዊ ርዕሰ ጉዳዮች ላይ ትምህርቶችንና ስልጠናዎችን ይሰጣሉ። እንዲሁም የተለያዩ መጽሐፍትንና መጣጥፎችንም ይጽፋሉ። ከልጆቻቸው መካከል አንዱ የሆነው ዶክተር ሺያን ማክድዌል የእሳቸውን ፈለግ በመከተል በክርስቲያን አቀበተ እምነት አገልግሎት ላይ ተሰማርቶ አበረታች ስራዎችን እየሰራ ይገኛል። በዚህ ቪዲዮ ውስጥ የሚገኘው ሙግት በ1981 የተደረገ ሲሆን ቦታው ደግሞ ደርባን ደቡብ አፍሪካ ነው። ዝናባማ የነበረው የደርባን የአየር ሁኔታ ሳይበግራቸው ይህንን ታሪካዊ ክርክር ለመከታተል በስታዲየሙ ከተገኙ ወደ 6000 ከሚሆኑ ታዳሚያን መካከል አብዛኞቹ ክርስቲያኖች ነበሩ። ሁለቱም ወገኖች እያንዳንዳቸው ለመክፈቻ ንግግር 50 ደቂቃዎች፣ ለመልስ ንግግር 10 ደቂቃዎች እንዲሁም ለመዝጊያ ንግግር 3 ደቂቃዎች ነበሯቸው። ይህ ክርክር በድምፅና በምስል ተቀድቶ የሚገኝ ቢሆንም ብዙ ሙስሊም ወገኖች ስለመከናወኑ እንኳን መናገር የሚፈልጉ አይመስሉም። የሚስተር ዲዳትን ትምህርቶችና ክርክሮች በሚያሰራጩ ብዙ እስላማዊ ድረገጾች ላይም ሆነ የካሴት መሸጫ መደብሮች ውስጥ አናገኘውም። ምናልባት የክርክሩን ውጤት ስላልወደዱት ሊሆን ይችላል። የክርክሩ ርዕስ ክርስቶስ ተሰቅሏልን የሚል ሲሆን ሚስተር ዲዳት የሙግትና የንግግር ክህሎታቸውን አሳይተውበታል። ለሚስተር ዲዳት የሙግት ሐሳቦች መልስ በመስጠት ረገድ ጆሽ ማክዶዌል ያሳዩት ከፍተኛ ብቃትም የሚደነቅ ነበር። በሁለቱ የሃይማኖት ሰዎች መካከል የነበረው ጨዋነት የተሞላበት አቀራረብና መከባበር ደስ የሚያሰኝና ለአገራችን አቃቤ እምነታውያንም ጥሩ ምሳሌ ሊሆን የሚችል ነው። መልካም ጊዜ።
Mr. Chairman, ladies and gentlemen,
ክቡር ሰብሳቢ፣ ክቡራትና ክቡራን፣ ስቅለትን በተመለከተ ሙስሊም የአምላክ የመጨረሻውና የመደምደሚያው መገለጥ በሆነው በቅዱስ ቁርአን ውስጥ እንዲህ ተብሎ ተነግሮታል።
قتلوه وما صلبوه.
አልገደሉትም፣ አልሰቀሉትምም። ግን ለነሱ ወይም የተገደለው ሰው በኢሳ ተመሰለ።
But it was made to إن الذين اختلفوا فيه منهم and
እነዚያም በእርሱ ነገር የተለያዩት ከእርሱ ወይንም መገደል በመጠራጠር ውስጥ ናቸው።
No certain knowledge.
ጥርጣሬን ከመከተል በስተቀር በእርሱ ነገር ምንም እውቀት የላቸውም።
Guess what?
በእርግጥም አልገደሉትም ይላል።
They killed him not.
ክቡር ሰብሳቢ፣ ክቡራትና ክቡራን፣ ከዚህ የላቀውን እምነት ለማወጅ አንድ ሰው ከዚህ በላይ ግልጽና የማያወላውል ንግግር ሊጠቀም ይችላልን?
Ladies and gentlemen, Compromising
መሰል ቃላትን የመናገር ስልጣን ያለው ሁሉን አዋቂ የሆነው የአጽናፈ ዓለም ጌታ ብቻ ነው።
Impossible. The only one
ሙስሊም ይህንን ስልጣናዊ ንግግር እንደማይሻር የአምላክ ቃል ይቀበላል።
None other than the all
በዚህ ሁኔታ ምንም ጥያቄ አይጠይቅም፣ ምንም ማረጋገጫም አይፈልግም።
of the universe.
እነሆ የጌታዬ ቃሎች፣
The Muslim
አመና ሰደቅና ወይም ደግሞ አምናለሁ፣ አረጋግጣለሁ ይላል።
as the veritable
ነገር ግን ክርስቲያኑ በተከበሩት እንግዳችን ቃላት ምላሽ ይሰጣል። ጆሽ ማክዱዌል ከዶን ስቴዋርት ጋር የአስቸጋሪ ጥያቄዎች መልሶች በሚል ርዕስ በጻፉት መጽሐፋቸው ገጽ 116 እና 117 ላይ ለዚህ የማያወላዳ የሙስሊም ንግግር የክርስትናን ምላሽ አስፍረዋል። እንዲህ ይላል። የመሐመድን ዘገባ ለመቀበል አስቸጋሪ የሚሆንበት ምክንያት አዲስ ኪዳን የኢየሱስን ሕይወትና አገልግሎት በተመለከተ ቀዳሚ የአይን ምስክሮችን ዘገባ የሚያቀርብ መሆኑና የእርሱ ምስክርነት ነገሩ ከተከሰተ ከ600 ዓመታት በኋላ የተገኘ መሆኑ ነው።
116 and 17,
በአጭሩ የክርስቲያን ጥያቄ ስቅለት ከተከሰተበት ቦታ በ1000 ኪሎ ሜትሮችና በ600 ዓመታት ርቆ የነበረ ሰው በኢየሩሳሌም ውስጥ የተፈጸመውን ክስተት ማወቅ የሚችለው እንዴት ነው የሚል ነው።
the Christian Is that his testimony is 600
የሙስሊም መልስ ግን እነዚህ የሁሉን ቻዩ አምላክ ቃሎች ናቸው፣ ስለዚህ ምን እንደተፈጸመ አምላክ ያውቃል የሚል ነው።
contains And ministry of
ይህንን መጽሐፍ ማለትም ቁርአንን እንደ አምላክ ቃል ቢቀበል ኖሮ በመካከላችን ምንም አይነት ክርክር እንደማይኖር ክርስቲያኑ ይገነዘባል። እንደ እርሱ ቢሆን ኖሮ ሁላችንም ሙስሊሞች በሆንን ነበር።
The happening of the crucifixion.
እነዚህን ክስተቶች በተመለከተ ጉዳዩን ያዩና የሰሙ ምስክሮች የሰጡት ዘገባ በመጽሐፍ ቅዱስ ውስጥ ሰፍሯል።
What happened in Jerusalem.
በተለይም ደግሞ በማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ወንጌላት ውስጥ እናገኛለን። እንግዲህ ይህ ስቅለት የሚያመለክተው የሚከተለውን ነው። ከ2000 ዓመታት በፊት ኢየሱስ ክርስቶስ በአይሁድ አማካኝነት በስቅለት ተገድሏል።
Reasons
በዚህም መሰረት አይሁድ ኢየሱስን በመግደል ወንጀለኞች ሆነዋል።
Word of God, there would have been no dispute.
ክርስቶስ ስላልተገደለና ስላልተሰቀለ እኛ ሙስሊሞች አይሁድ ንጹሐን መሆናቸው ተነግሮናል።
Eyewitness and ear witness accounts of these happenings
ስለዚህ እኔ አይሁድን ከክርስቲያኖች ክስ እንድከላከላቸው በቁርአን አደራ ተሰጥቶኛል ማለት ነው።
stated for us
እንግዲህ ዛሬ ለአይሁድ የምሟገተው የአጎቴ ልጆች በመሆናቸው ምክንያት ሳይሆን ፍትህ ተግባራዊ መሆን ስላለበት ነው።
It is alleged
ከአይሁድ ጋር የየራሳችን የሆኑ ልዩነቶች አሉን። ያ በአጠቃላይ ሌላ ጥያቄ ነው።
Crucifixion
በዚህ ከሰዓት በኋላ ለአጎቴ ልጆች ለአይሁድ ፍትህን ለማምጣት የተቻለኝን አደርጋለሁ።
We Muslims are told that they are innocent.
እንግዲህ በዚህ ሙግት፣ በዚህ ክርክር፣ በዚህ ውይይት እኔ የአይሁድ ጠበቃ ነኝ፣ ጆሽ ማክዱዌል ደግሞ የከሳሽ ወገን ናቸው።
The Jews against the
ክቡራትና ክቡራን፣ እናንተ ደግሞ የችሎቱ ታዳሚያን ናችሁ።
Charge
ተዝናንታችሁ በመቀመጥ በመጨረሻ አይሁድ በክርስቲያኖች ከተመሰረተባቸው ክስ ነፃ መሆን አለመሆናቸውን ፍርዱን ለልቦናችሁ ለገዛ ሕሊናችሁ ትሰጡ ዘንድ እሻለሁ።
with the Jews, that is a different
እንግዲህ ወደ ነጥቡ ስንገባ እንደ አይሁድ ጠበቃ ከሳሹን ወገን የእነዚህን ምስክሮች ምስክርነት ማለትም የማቴዎስ፣ የማርቆስ፣ የሉቃስና የዮሐንስ ምስክርነት እንዲያቀርቡ ጠይቃለሁ።
argument in this debate.
ይህንን ጥያቄ በማቅረብ ብቻ ምስክሮቹ መሐላ ፈጽመው በሚቀርቡበት ጊዜ የመጀመሪያ ጽሑፎቻቸው በሚያሳዩት መሰረት ብቁ አለመሆናቸውን በማስረዳት ይህንን ክስ በየትኛውም በሰለጠነ ሀገር በሚገኝ ፍርድ ቤት በ2 ደቂቃ ውስጥ ውድቅ ማድረግ እችላለሁ።
And gentlemen,
ማረጋገጫ ልስጣችሁ። የትኛውንም የኪንግ ጄምስ መጽሐፍ ወስዳችሁ ብትመለከቱ በእያንዳንዱ መክፈቻ ላይ ወንጌል እንደ ቅዱስ ማቴዎስ፣ ወንጌል እንደ ቅዱስ ማርቆስ፣ ወንጌል እንደ ቅዱስ ሉቃስ፣ ወንጌል እንደ ቅዱስ ዮሐንስ በማለት ይጀምራሉ።
Alleged.
ክቡራትና ክቡራን፣ እነዚህ እንደ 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 የሚሉት ምንድን ናቸው የሚል ጥያቄ ያቀርባለሁ።
As a defense counsel
ምን ማለት እንደሆነ ታውቃላችሁ? ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ስሞቻቸውን አላሰፈሩባቸውም ማለት ነው። እነዚህ የእነርሱ ስራዎች መሆናቸው በግምት ብቻ የተነገረ ነው። በዚህም መሰረት በሰለጠነው ዓለም ውስጥ በሚገኝ በየትኛውም ፍርድ ቤት በ2 ደቂቃ ውስጥ ውድቅ ይሆናሉ። በዚህ ብቻ አያበቃም። በየትኛውም በሰለጠነ ዓለም ውስጥ በሚገኝ ፍርድ ቤት ይህንን ክስ በ2 ደቂቃ ውስጥ ሁለት ጊዜ ውድቅ እንዲሆን አድርገዋል። ሁለት ጊዜ ያልኩበት ምክንያት ከምስክሮቹ መካከል አንዱ የሆነው ማርቆስ በምዕራፍ 14 ቁጥር 50 ላይ በጣም ወሳኝ በሆነው የኢየሱስ የሕይወት መስቀለኛ ጊዜ ላይ ሁሉም ደቀ መዛሙርቱ ጥለውት እንደሸሹ ስለሚናገር ነው።
According to Saint Mark,
ሁሉም በቦታው ላይ ካልነበሩ በቦታው ላይ ያልነበሩ ሰዎች ምስክርነት ከፍርድ ቤት ይጣላል።
Ladies and
ቀደም ሲል እንዳልኩት በ2 ደቂቃ በ120 ሰከንዶች ውስጥ ክሱ ያከትማል።
It means
በየትኛውም ፍርድ ቤት በየትኛውም በዓለም ውስጥ በሚገኝ የሰለጠነ አገር ተቀባይነት የለውም።
that these are the works. And in any court of civilized country,
ነገር ግን ምኑ ነው የሚያዝናናው ታዲያ? አስፈሪ የሆነው ዝናብ ሳይበግራችሁ ከሩቅ ቦታዎች መጥታችኋል። እንግዲህ ክሱ ስለተዘጋ ወደ ቤታችሁ ሂዱ ብንላችሁ ምኑ ያዝናናል?
In any
እናንተን ለማስደሰት ለክርክሩ ብዬ እነዚህን መዛግብት እንደ ተአማኒ መዛግብት እቀበላለሁ። አሁን እነዚህን ምስክሮች ለምርመራ በሳጥን ውስጥ እናቆማቸዋለን። እውነቱ የቱ ጋር እንዳለ እንድታዩ እፈልጋለሁ።
50, he tells us that at the most
የምጠራው የመጀመሪያው ምስክር ቅዱስ ሉቃስን ይሆናል።
his disciples
በቤተ ክርስቲያን ሊቃውንት ቅዱስ ሉቃስ ከታላላቅ የታሪክ ጸሐፍት መካከል አንዱ መሆኑ ይነገርለታል። እንደ ታሪክ መጽሐፍ የቅዱስ ሉቃስ ወንጌል ለየት ያለ ነው። አሁን ቅዱስ ሉቃስ ምዕራፍ 24 ቁጥር 36ን አገኘን። ምን እንዳለ ልነግራችሁ ነው። በግልጽ የተጻፈውን ላሳያችሁ ነው። ኢየሱስ ከደቀ መዛሙርቱ ጋር የመጨረሻውን እራት ወደ በላበት ወደዚያ የላይኛው ቤት የገባው እሁድ ማታ እንደሆነ ይነግረናል። ይህ እንግዲህ ተፈጸመ ከተባለው ከስቅለቱ በኋላ ሦስተኛው ቀን ላይ መሆኑ ነው። ወደ ውስጥ ገብቶ ሰላም ለእናንተ ይሁን በማለት ምኞቱን ገለጸላቸው። ሰላም ለእናንተ ይሁን ባለ ጊዜ ደቀ መዛሙርቱ እጅግ ፈሩ። እውነት ነውን? እንጠይቃለን። ደቀ መዛሙርት ስለምን ፈሩ ብዬ ጠይቃለሁ። ምክንያቱም አንድ ሰው የጠፋውን መምህሩን፣ አያቱን፣ ጉሩን፣ ረቢውን ከብዙ ጊዜ በኋላ ያገኘ እንደሆን እኛ ምስራቃውያን አቅፈን እንስመዋለን። ታዲያ ደቀ መዛሙርቱ ለምን ይሆን የፈሩት? ሉቃስ የፈሩበትን ምክንያት ሲነግረን መንፈስ ያዩ ስለመሰላቸው ነው ይለናል።
Into that
እኔ እርሱ ያለውን ብቻ ነው የምናገረው። እናንተ በቤታችሁ ከመጽሐፍ ቅዱሳችሁ ልታረጋግጡ ትችላላችሁ።
This is 3 days.
ፈሩ፣ ተርበተበቱ፣ ምክንያቱም መንፈስ እንደሆን መስሏቸዋልና።
He goes in and he wishes
መንፈስ ይመስላልን ብዬ ሉቃስን እጠይቀዋለሁ።
Shalom Aleichem in Hebrew,
እርሱም አይ ብሎ ይመልስልኛል።
Arabic,
በዓለም ላይ የሚገኙትን ክርስቲያኖች ሁሉ ደግሜ ደጋግሜ ጠይቃቸዋለሁ።
Yala in
መንፈስ ይመስላልን? እነርሱም አይመስልም ብለው ይመልሱልኛል።
His disciples were terrified.
ታዲያ የማይመስል ከሆነ ለምንድን ነው ሰውየው መንፈስ እንደሆነ ያሰቡት?
እናም ሁሉም ሰው እንቆቅልሽ ይሆንበታል፣ ጆሽ ካላብራሩልን በስተቀር።
The disciples terrified.
ክርስቲያኖች ሁሉ እንቆቅልሽ ይሆንባቸዋል።
One meets his
ሰውየው መንፈስ የማይመስል ከሆነ ለምንድን ነው መንፈስ ነው ብለው ያሰቡት? ልንገራችሁ። ለዚህ ምክንያቱ የኢየሱስ ደቀ መዛሙርት መምህራቸው በመስቀል ላይ መሰቀሉን በወሬ ወሬ መስማታቸው ነው። ነፍሱን መስጠቱን በወሬ ወሬ ስለሰሙ ነው። በሌላ አባባል ነፍሱ ወጥታለች፣ ሞቷል።
He was a
መሞቱንና ለ3 ቀናት መቀበሩን በወሬ ወሬ ነው የሰሙት።
And you can verify
የነበራቸው መረጃ ሁሉ የወሬ ወሬ ነው። ምክንያቱም መጀመሪያ ላይ እንዳልኩት በሌላው ምስክራችሁ መሰረት ወሳኝ በሆነ የኢየሱስ ሕይወት መስቀለኛ ጊዜ ላይ ሁሉም ደቀ መዛሙርቱ ጥለውት ሸሽተዋልና በቦታው አልነበሩም።
I'm asking all the Christians
ስለዚህ ያላችሁ መረጃ ሁሉ የወሬ ወሬ ሆኖ ሳለ ከሞተ 3 ቀን የሆነውን ሰው አገኛችሁት እንበል።
Then I said, how, why
እናንተ በመቃብር ውስጥ ሆኖ የሸተተ መስሏችኋል።
like one?
እንዲህ አይነቱን ሰው ስታዩት መፍራታችሁ የማይቀር ነው።
Unless Josh can explain.
ኢየሱስም እነርሱ የሚያስቡትን እንዳልሆነ ሊያረጋግጥላቸው ፈለገ።
When he didn't look like one.
ከሞት የተመለሰ መስሏቸው ነበር። ትንሣኤን ያገኘ መንፈስ የሆነ አካል መስሏቸዋል።
From here, that the master was hanged on the cross.
እናም እንዲህ አላቸው፣ እኔ ሉቃስ ያለውን ብቻ ነው የምጠቅሰው።
From here,
እነሆ እጆቼና እግሮቼን እዩ።
the ghost.
እኔው ራሴ መሆኔን እጆቼንና እግሮቼን ተመልከቱ። እኔ ተመሳሳይ ሰው ነኝ፣ አልተለወጥኩም።
Hearsay.
ምን ሆናችሁ?
For 3 days.
ለምንድን ነው የምትፈሩት? ይሄው ዳሳችሁ እዩኝ፣ ነክታችሁ እዩኝ። በእኔ እንደምታዩት መንፈስ ስጋና አጥንት የለውምና አላቸው።
Verse 50.
የትኛውም መንፈስ እኔ እንዳለኝ ስጋና አጥንት የለውም።
All his disciples forsook him and fled. All.
ስጋና አጥንት ካለኝ መንፈስ አይደለሁም ማለት ነው። ሁሉም ሰው ከዚህ ጋር ይስማማል።
Hearsay.
ስጋና አጥንት ስላለ።
Person whom you about whom
እንግሊዝኛ የአፍ መፍቻ ቋንቋው የሆነውን እንግሊዛዊውን ሰው ልጠይቀው። መንፈስ አይደለሁም፣ የሙት መንፈስ አይደለሁም።
Naturally, you are terrified.
እዚህ የተለየ ትርጉም አለውን ብዬ ጠይቃለሁ።
That is not what they are thinking. They are thinking that is come
እናንተ የደቡብ አፍሪካ ቋንቋ ተናጋሪዎች አንድ ሰው በእናንተ ቋንቋ የሆነ ነገር ቢነግራችሁ የተጠቀመው ቃል ከምታውቁት የተለየ ትርጉም ይኖረዋል ብላችሁ ታስባላችሁ ወይ ብዬ ጠይቃችኋል።
My hands and my
ያ ማለት መንፈስ አይደለም፣ የሙት መንፈስ አይደለም ማለት ነው።
That it is I.
ሁሉም ሰው ከዚህ ጋር ይስማማል። መንፈስ ስጋና አጥንት የለውም ብሎ አንድ ሰው ሲነግራችሁ በቃ ስጋና አጥንት የለውም ማለት ነው። እንደምታዩት እኔ እነዚህ ነገሮች ስላሉኝ እናንተ የምታስቡትን አይደለሁም ማለት ነው።
For a man,
የሞትኩና ከሙታን የተመለስኩ ከሞት የተነሳው መስሏችኋል።
Handle me and see.
መንፈስ ስጋና አጥንት ከሌለው የምትመለከቱት አካል የተለወጠ አይደለም ማለት ነው።
Flesh and bone.
የተቀየረ አካል አይደለም፣ የትንሣኤ አካል አይደለም። ምክንያቱም ከሞት የተነሳ አካል መንፈስ ይሆናልና።
Indefinite article.
ማን ነው ይህንን ያለው?
It means any spirit
መረጃውን ያገኘሁት ከኢየሱስ ነው።
and bones.
የት ብላችሁ ብትጠይቁኝ ሉቃስ ምዕራፍ 20 ቁጥር 36ን ተመልከቱ እላችኋለሁ። ምን አለ ታውቃላችሁ?
I'm not a
አይሁድ ብዙ ጊዜ እንቆቅልሾችን ይዘው ወደ እርሱ ይመጡ ነበር።
The Englishman.
ሁልጊዜ መምህር ሆይ ለቄሳር ግብር መክፈል ይገባናልን? መምህር ሆይ ይህችን ሴት የሆነ ነገር ስታደርግ አገኘናት፣ ምን እናድርግ? መምህር ሆይ በማለት መልሰው መላልሰው ይጠይቁታል።
I'm not a spook.
አሁንም ደግሞ በመምጣት ጠየቁት ይላል። መምህር በዕብራይስጥ ረቢ።
Seen that it at me.
መምህር ሆይ በመካከላችን አንዲት ሴት ነበረች። ይህችም ሴት እንደ አይሁድ ልማድ ሰባት ባሎች ነበሯት። አያችሁ፣ በአይሁድ ልማድ መሰረት አንድ ሰው ወንድሙ ልጅ ሳያፈራ ከሞተ የወንድሙን ሚስት ያገባታል። እርሱም መውለድ ካልቻለ ሶስተኛ ወንድም ያገባታል። አራተኛውም፣ አምስተኛውም፣ ስድስተኛውም፣ ሰባተኛውም እንደዚያ ያደርጋሉ። ሰባት ወንድማማቾች ይህችን ሴት ተፈራርቀው አግብተዋታል። በዚህ ምድር ላይ ሳሉ ችግር አልነበረም። ምክንያቱም ሁሉም ያገቧት በየተራ ነበርና። እንግዲህ ሁሉም በምድር ላይ በነበሩ ጊዜ ስላገቧት በሰማይ ማን እንደሚያገባት እንዲያሳውቃቸው ነው የፈለጉት። በሌላ አባባል ሁላችንም በአንድ ቅጽበት እንደምንነሳ ስለምናምን በሰማይ ጦርነት ሊኖር ነው።
You say, where? I said, Luke, you
ሁሉም አንድ ላይ በአንድ ጊዜ ሰባቱም ወንድማማቾች በአንድ ቅጽበት ነቅተው ይችን ሴት በማየት ሚስቴ ሚስቴ ይላሉ። እናም በዚህ ሴት ምክንያት በሰማይ በወንድማማች መካከል ፍልሚያ ሊደረግ ነው።
Always asking him, Master,
በሌላ አባባል እርሷን ሊያገኛት የሚችል ማን እንደሆነ እንዲያሳውቃቸው ነው የፈለጉት። ሉቃስ 20:36ን ተመልከቱ። ለዚያ ምላሽ ከሙታን ስለሚነሱ ወንዶችና ሴቶች ኢየሱስ እንዲህ አለ፣ ከእንግዲህ በኋላ ተመልሰው አይሞቱም።
Asked him, he says, "Master,"
በሌላ ቋንቋ አንዴ ከተነሱ ኢሟቲ ይሆናሉ ማለት ነው።
we had a woman
ይህ ስጋ ሟች ነው። ምግብ፣ መጠለያ፣ ልብስ፣ ፍትወት፣ እረፍት ይፈልጋል። ያለ እነዚህ ነገሮች የሰው ልጆች ሕልውና ያከትማል።
Offspring, then the second
ያ አካል ኢሟቲ በመሆኑ ምግብ፣ መጠለያ፣ ልብስ፣ ፍትወት፣ እረፍት አያስፈልገው። ዳግመኛም እንደማይሞቱ ነገራቸው፣ ከመላእክት ጋር እኩል ናቸውና።
While on this earth, because it was all one by one.
በሌላ አባባል መልአካውያን ይሆናሉ፣ መንፈሳውያን ይሆናሉ ማለት ነው። መንፈሳውያን ፍጥረታት ይሆናሉ፣ መንፈስ ይሆናሉ፣ ከመላእክትና ከእግዚአብሔር ልጆች ጋር እኩል ናቸውና። የትንሣኤ ልጆች እንደዚህ ናቸው።
Because we believe that we will all resurrected simultaneously.
መንፈስ በእኔ እንደምታዩት መንፈስ ሥጋና አጥንት የለውም አላቸው። በሌላ አባባል ከሞት አልተነሳሁም እያለ ነው።
And everyone
ከደስታና ከመደነቅ የተነሳ አላመኑ። አሁንም ሉቃስ 24ን ተመልከቱ። ከዚያስ ምን ሆነ? ሰውየው ሞቶ ምናልባትም በመቃብር ውስጥ እየበሰበሰ ያለ መስሎናል። ከደስታ የተነሳ አላመኑ። ከልክ ያለፈ ደስታ ተሰምቷቸዋል። የሆነው ነገር አልገባቸው።
In answer to
በዚህ የተጠበሰ አሳና ማር አላችሁን? ማለትም የሚበላ ነገር ብሎ ጠየቃቸው።
He says, neither
የዳቦ ቁራሽ ሰጡት። እያዩትም በፊታቸው በላ።
In other words, once they are
ምንን ለማረጋገጥ ነው ያንን ያደረገው?
Immortalized.
ምን ለመግለጥ ፈልጎ ነው? በማለት የችሎቱን ክቡራትና ክቡራን ጠይቃል።
Food, shelter, clothing, sex.
ምን?
Without these things, man,
እኔ ከዚህ ቀደም የምታውቁት ሰው ነኝ፣
that body will be an immortal,
የምታስቡትን አይደለሁም፣
an immortal body. No food,
ከሞት አልተመለስኩም እያላቸው ነው።
no rest. Neither shall they die anymore. For they are
ይህ ተከሰተ ከተባለው ስቅለት በኋላ እሁድ ምሽት ነው።
In other words, they will be angelized.
እስኪ ወደ ኋላ እንመለስ። ጠዋት ምን ሆነ?
They will be spiritual creatures.
የእናንተው ሌላው ምስክር ዮሐንስ ምዕራፍ 20 ቁጥር 1 መግደላዊት ማርያም ወደ ኢየሱስ መቃብር የሄደችው እሁድ ማለዳ ከሳምንቱ በፊተኛው ቀን እንደነበር ይነግረናል። ለምን ወደዚያ ሄደች ብዬ ዮሐንስን ጠይቀዋል።
Spirit has no flesh.
ወይንም ደግሞ ሌላውን ምስክራችሁን ማርቆስ ምዕራፍ 16 ቁጥር 1 በቦታው ላይ እናስቀምጥ። ማርቆስ ሆይ እስኪ ንገረን፣ ማርያም ለምንድን ነው ወደዚያ የሄደችው? ማርቆስም ልትቀባው ሄደች ይለናል። እንግዲህ መቀባት ለሚለው ቃል የዕብራይስጥ አቻው መሲህ የሚለውን ቃል ያስገኘው መሳሐህ የሚል ቃል ነው። በአረብኛ መሲህ ይላል። አረብኛውና ዕብራይስጡ ተመሳሳይ ስርወ ቃል ነው ያላቸው። መሲህ ማለት መዳሰስ፣ ማሸት፣ መቀባት ማለት ነው።
In the very
አይሁድ ከ3 ቀን በኋላ አስከሬን ያሻሉን ብዬ ጠይቃለሁ። መልሱ አያሹም የሚል ነው። እናንተ ክርስቲያኖች ልጠይቃችሁ፣ 3 ቀን የቆየ አስከሬን ታሻላችሁን? እንደርሱ ታደርጋላችሁ? መልሱ አሉታዊ ነው። በስርዓት አጠባበቅ እኛ ሙስሊሞች ለአይሁድ እንቀርባለን። ሙስሊሞች የሞተን አካል ከ3 ቀን በኋላ ያሻሉን?
Not what you are thinking.
አሁንም መልሱ አሉታዊ ነው። ስለዚህ የሞተና የበሰበሰውን አካል ከ3 ቀን በኋላ ለምንድን ነው ሄደው ሊያሹ የፈለጉት?
Back. What happened?
እንደምታውቁት ሴሎች ይጠነክራሉ። የመነፍረቅ ሁኔታ ስለሚኖር አስከሬኑ መበስበስ ይጀምራል። በ3 ቀናት ጊዜ ውስጥ አስከሬን ከውስጥ ይበሰብሳል።
Morning, the first day of the week,
እንደዚህ አይነቱን የበሰበሰ አካል ካሻችሁት ይፈራርሳል።
Went to the tomb.
በሕይወት ያለውን ሰው የምትፈልግ ባትሆን ኖሮ እንዴት ብላ የሞተን አካል ለማሸት ትሄዳለች? አያችሁ፣ የተዝለፈለፈው አካል ከመስቀል በሚወርድበት ሰዓት የሕይወት ምልክት በውስጡ የግድ አይታ መሆን አለበት። ይህንን ምስክሮቻችሁ የዘገቡትን በማንበብ ብቻ መገንዘብ እንችላለን።
And Mark tells us she went
ከአርማትያሱ ዮሴፍና ከኒቆዲሞስ ጋር በመሆን ለኢየሱስ አስከሬን የመጨረሻውን ሽኝት ያደረገች ብቸኛዋ ሴት ብትኖር እርሷ ነበረች።
The word Messiah.
የተቀሩት ደቀ መዛሙርት ሁሉ ከድተውት ሸሽተዋል።
Word for both Arabic and Hebrew is the same.
እዚያ አልነበሩ። ስለዚህ ይህቺ ሴት የሕይወት ምልክት ብታይ እዩት፣ በሕይወት አለ፣ በሕይወት አለ ብላ በመጮህ እርግጠኛ ሞት አትጋብዝም።
Do Jews massage dead bodies after 3 days?
ከ3 ቀን በኋላ ወደ ውስጥ በመግባት ልትቀባው ፈለገች።
I said, you Christians, do you massage?
እናም ወደ ውቅር መቃብሩ በደረሰች ጊዜ ድንጋዩ ተንከባሎ አገኘችው።
We
የመገነዣ ጨርቆቹ በውስጥ ነበሩ። ስለዚህ ማልቀስ ጀመረች።
Muslims massage
ድንጋዩ ለምን ከቦታው ተነስቶ የመገነዣ ጨርቆቹ ተፈቱ የሚል ጥያቄ አቀርባለሁ።
They want to go and massage
ከሙታን ለተነሳ አካል ከመቃብር እንዲወጣ ድንጋይ ማንከባለል አይጠበቅባቸውም። ከሙታን ለተነሳ አካል መራመድ እንዲችል የመገነዣውን ጨርቅ መፍታት አይጠበቅባቸውም።
Rotting of the body, fermentation from within.
ይህ የቁሳዊው አካል የዚህ ሟች አካል ባህሪ ነው።
Rotting body, when you massage
አንድ ገጣሚ የአለት ግድግዳም እስር ቤትም የብረት አጥሮችም ማጎሪያ አይሆኑም ብሏል። ለነፍስ ለመንፈስ እነዚህ ነገሮች ጋሬጣ አይሆኑም። የብረት አጥሮችም ሆኑ ግድግዳዎች አይበግሩትም። ይህ የቁሳዊ አካሉ ፍላጎት ነው። እንደ ቅዱሳት መጻሕፍት ከሆነ ኢየሱስ ካለበት ቦታ ሆኖ ይመለከታት ነበር።
My reading,
ከሰማይ ሳይሆን እዚሁ ምድር ላይ ሆኖ ይመለከታት ነበር።
Taken down from the cross.
ምክንያቱም ታስታውሱ እንደሆን ይህ መቃብር የአርማትያሱ ዮሴፍ የግል ንብረት ነበር።
Besides Joseph of
ይህ ከበርቴ የኢየሱስ ደቀ መዝሙር ሰፊ ክፍል ያለው አዳራሽ ለራሱ አስፈልፍሎ ነበር። በዚያ አዳራሽ ዙሪያ የአትክልት ጓሮ ነበረው።
Not there. So if this woman had
እንግዲህ ይህ አይሁዳዊ የማንም በጎችና ፍየሎች እንዲግጡት ከከተማ 5 ማይል ርቀት ላይ አትክልት የሚተክል ደግ ሰው ነበር እንዳትሉኝ። በእርግጠኝነት ለሰራተኞቹ እንዲሆን ቦታውን ገዝቶት ይሆናል። የአትክልት ቦታውን የሚጠብቁለት ሰራተኞች እዚያ ይኖሩ ይሆናል። ምናልባትም በዓላትን ወይንም ደግሞ የሳምንቱን የመጨረሻ ቀናት ለማሳለፍ ከቤተሰቡ ጋር የሚሄድበት የገጠር ቤቱ ሳይሆን አይቀርም።
Asking, why was
ኢየሱስ በዚያ ሆኖ ያችን ሴት ይመለከታት ነበር።
Winding sheets
ማንነቷንና ወደዚያ ቦታ የመጣችበትን ምክንያት ያውቃል።
You don't have to
እርሷ ወደ ነበረችበት ቦታ ተጠጋ። ስታለቅስም አገኛት።
You don't have to unwind
አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጊያለሽ? አላት።
This mortal body.
አያውቅም ነበር?
Because a
አያውቅም ነበርን የሚል ጥያቄ ያቀርባለሁ። እንደዚህ አይነት የማይረባ ጥያቄ ስለምን ይጠይቃል?
As a cage.
ይህ የማይረባ ጥያቄ አለመሆኑን አረጋግጥላችኋለሁ። በዘይቤኛ ስንናገር እግሯን በቀስታ እየሳበ ነው። ማንነቱን በዘዴ እያሳወቃት ነው።
Jesus according to the scriptures was
አትክልተኛ መስሏታል። አትክልተኛ እንደሆነ ለምን አሰበች ብዬ ጠይቃለሁ።
Not from heaven.
ማስረጃውን ሳልጨምር ሳልቀንስ ልክ ባለበት ሆኜ እያነበብኩላችሁ ነው።
Remember,
አትክልተኛ አድርጋ ቆጠረችው። ለምን አትክልተኛ አድርጋ ቆጠረችው? ከሞት የተነሱ አካላት አትክልተኛ ይመስላሉን? ይመስላሉ ወይ? ለምን አትክልተኛ መሰላት? ራሱን አትክልተኛ ስላስመሰለ እንደሆነ ነግራችኋል። ለምንድን ነው ራሱን አትክልተኛ ያስመሰለው?
Twice.
አይሁድን ስለፈራ ነው እላችኋለሁ። ለምንድን ነው አይሁድን የፈራው? ምክንያቱም ስላልሞተ ነዋ።
Ordained unto Wants to die.
ሞትን አላሸነፈም። ሞቶ ሞትን ካሸነፈ ከእንግዲህ ወዲያ መፍራት አያስፈልገውም ነበር። ለምን? ምክንያቱም ከሞት የተነሳ አካል ዳግመኛ አይሞትምና። ማን ነው ይህንን ያለው? መጽሐፍ ቅዱስ ነው ብዬ መልሳለሁ። ምን አለ? ለሰዎች ሁሉ አንድ ጊዜ ሞት ከዚያም ፍርድ ተወስኗል ይላል። ሁለቴ አትሞቱም። ስለዚህ ሞትን ቢያሸንፍ ኖሮ መፍራት አያስፈልገውም ነበር። ስላልሞተ ነው የፈራው። እናም አትክልተኛ ስለመሰላት ጌታዬ አንተ ወስደኸው ከሆነ የት እንዳኖርከው ንገረኝ አለችው።
Carrying away
ለማረፍ ለማገገም እንጂ የት እንደቀበርከው ለማለት አይደለም።
Pounds at least, not 200 like me.
እኔ እንድወስደው ወይም የት እንዳኖርከው ንገረኝ አለችው።
Muscular carpenter
እኔ ብቻዬ፣ ደካማዋ አይሁዳዊት ሴት ብቻዋን ልትወስደው ማለት ነው።
at least 100 And another 100
እንደኔ 200 የሆነውን ሳይሆን 160 ፓውንድ የሚመዝን አስክሬን ብቻዋን ተሸክማ ስትወስድ አስቡት። ገና ወጣት እንደሆነ የሚታሰበውን የፈረጠመ ጡንቻ ያለውን አናጺ ቢያንስ 160 ፓውንድ የሚመዝነውን ሌላ 100 ፓውንድ የሚመዝን መድኃኒት የተደረገለትን ሰው፣ ዮሐንስ ወንጌል ምዕራፍ 19 ቁጥር 9፣ ከመድኃኒቱ ጋር 260 ፓውንድ ይመዝናል።
She wants to take
በአሜሪካ ፊልሞች ውስጥ እንደምትታየው ልዕለ ተፈጥሯዊ ኃይል እንዳላት ሴት ይህች ደካማ አይሁዳዊት 260 ፓውንድ የሚመዝነውን የተጠቀለለ አስክሬን ልክ እንደ ገለባ ተሸክማ ስትሄድ እስኪ አስቡት።
Language.
ወዴት ልትወስደው?
When it is said a
እየበሰበሰ የነበረውን አስክሬን ምን ልታደርገው አስባ ነው? እጠይቃችኋለሁ።
This is how you have to correct me. You must tell me you don't understand.
ስለዚህ ቀልዱ በጣም ስለበዛ ኢየሱስ ማርያም አላት።
When we say a spirit has no
ማርያም ካለበት አነጋገር በመነሳት ኢየሱስ መሆኑን አወቀች።
I might take him away.
ስለዚህ ልትጠመጠምበት ፈለገች። ለምን ብዬ ጠይቃለሁ። ልትነክሰው ይሆን? በፍጹም። አክብሮት ልታሳየው ፈልጋ። እኛ የምስራቅ ሰዎች እንደርሱ እናደርጋለን። ልታቅፈው ፈለገች። ስለዚህ ኢየሱስ አትንኪኝ አላት። ለምንድን ነው እንድታቅፈው ያልፈለገው? ብትነካው ሊነዝራት የሚችል የኤሌክትሪክ ጥቅል ዲናሞ ነውን? እስኪ ንገሩኝ። ለምን?
ብትነካው ስለሚያማው እንደሆነ ነግራችኋል። ለምን እንደሆነ ሌላ የምትሰጡኝ ምክንያት ሊኖራችሁ ይችላል። ወደ አባቴ ገና ስላላረግኩ አትንኪኝ አላት።
She wants to grab him.
አይነ ስውር ናትን? ሰውየው አጠገቧ ቆሞ እያየችው እዚሁ እያለ ወደ ላይ አልሄድኩም ሲል ምን ማለቱ ነው? ወደ አባቴ ገና አላረግኩም ማለት በአይሁድ ቋንቋ በአይሁድ ዘይቤያዊ አነጋገር እየተናገራት ነው። ገና አልሞትኩም ነው እያለ ያለው። ድንጋዩን ያንከባለለው ማን ነው የሚል ጥያቄ እንደ ችግር ይነሳል። እንዴት እርሱ ወዳለበት ልትገባ ትችላለች? ድንጋዩን ያንከባለለው ማን ነው? ይህንን ጥያቄ ለመመለስ ክርስቲያኖች በመጽሐፍት ላይ መጽሐፍትን እየጻፉ ይገኛሉ። ከእነዚህ መካከል አንዱ የሕግ አዋቂው ፍራንክ ሞሪሰን ነው። 192 ገጽ ያለው መጽሐፍ ጽፎ ስድስት መላምቶችን አቅርቧል። ንባባችሁን ከጨረሳችሁ በኋላ በ192ኛው ገጽ መጨረሻ ላይ አሁንም መልስ አታገኙ።
Who moved the stone?
ድንጋዩን ያነሳው ማን ነው? ወይም ክርስቲያኖች በመጽሐፍት ላይ መጽሐፍትን እየጻፉ ይገኛሉ። ድንጋዩን ማን አነሳው? በጣም ግልጽ ሆኖ የተቀመጠውን ለምን ማየት እንዳልቻላችሁ ሊገባኝ አልቻለም። መጽሐፋችሁን ለምን አታነቡም?
92 pages.
ወንጌላትን ለምን አታነቡም? በአፍ መፍቻ ቋንቋችሁ በግልጽ ተጽፎ ተቀምጦላችኋል እኮ። ይህንን መጽሐፍ በአፍ መፍቻ ቋንቋችሁ እንደማንበባችሁ መጠን ይህንን ማየት አለመቻላችሁ የሚደንቅ ነው።
And they're writing books upon books.
እንግሊዛዊው በእንግሊዝኛ፣ አፍሪካ ተናጋሪው በአፍሪካንኛ፣ የዙሉ በዙሉ፣ እያንዳንዱ የቋንቋ መደብ መጽሐፉን በገዛ ቋንቋው ያነበዋል። እያንዳንዱ ደግሞ ከሚያነበው በተቃራኒ እንዲረዳ ተደርጓል።
In your own mother tongue.
የተሳሳተ መረዳት ሳይሆን ፍጹም ተቃራኒውን እንዲረዳ ተደርጓል።
In your own mother tongue. The English
ተሳስተሃል የምትሉኝ ከሆነ መሳሳቴን በማስረጃ እንድታረጋግጡልኝ እፈልጋለሁ።
has got the book in their own language.
እየነገርኳችሁ ያለሁት ነገር የእናንተ ምስክሮች ልክ እንደተናገሩት እንደዚያው ቃል በቃል እየጠቀስኩላችሁ ነው።
Not just merely
በግልጽ ያስቀመጡልንን እየጠቀስኩላችሁ ነው። የሆነ ህቡዕ ፍላጎት እንዳላቸው እየተናገርኩ አይደለም። ታማኝ ያልሆኑ ምስክሮች ናቸው እያልኩም አይደለም። እየነገርኳችሁ ነው። እባካችሁን ይህንን መጽሐፋችሁን ደግማችሁ አንብቡት።
Witnesses.
የአይን ግርዶሻችሁን አስወግዳችሁ ደግማችሁ አንብቡት።
More again
ቋንቋችሁን ያልተረዳሁት የቱ ጋር እንደሆን ንገሩኝ።
and tell me where
እናንተ የእንግሊዝኛ፣ የአፍሪካን፣ የዙሉ ተናጋሪዎች ልታናግሩኝ ከፈለጋችሁ በውይይቱ መጨረሻ ኑና አናግሩኝ።
And if you feel at the end
የተከበረው እንግዳችን ጉዳዩን ፍትሐዊ በሆነ መንገድ አላቀረበም የምትሉ ከሆነ ወደ መንግስት አዳራሻችሁ ወይንም ወደ ትምህርት ቤት አዳራሻችሁ ብቻ የፈለጋችሁበት ቦታ ጋብዙኝ። ለመምጣት ዝግጁ ነኝ።
Me, I'm prepared to come. Who moved the stone?
ድንጋዩን ያንከባለለው ማን ነው?
Simple.
እየጠየቅኩ ነው።
Talking about 20 men.
መልሱ በጣም ቀላል ነው። 20 ሰዎች ያስፈልጋሉ ይላሉ።
Needed a superman to move it.
በጣም ግዙፍ ነው። እርሱን ለማንቀሳቀስ ልዕለ ተፈጥሯዊ ኃይል ያለው ሰው ከአሜሪካ እንዲመጣ ያስፈልጋል።
You please read Mark,
ከ1.5 እስከ 2 ቶን ይመዝናል።
that Joseph of
እኔ ልንገራችሁ፣ እባካችሁን ማቴዎስንና ማርቆስን አንብቡ። የአርማትያሱ ዮሴፍ ድንጋዩን ብቻውን በቦታው ላይ እንዳስቀመጠ ይነግሯችኋል።
Why can't two persons remove
አንድ ሰው ብቻውን አስቀመጠ። አንድ ሰው ብቻውን በቦታው ላይ ማስቀመጥ ከቻለ ሁለት ሰዎች መልሰው ማንሳት የማይችሉበት ምክንያት ምንድን ነው ብዬ ጠይቃችኋለሁ።
It was ordained, and all the stories about
እንግዲህ እነዚህ ሁሉ ክስተቶች እንደምታውቁት አስቀድሞ የተተነበዩ ናቸው። አስቀድሞ ተወስኗል። ከዚያ በኋላ ስለተከሰቱት ታሪኮች ሁሉ ኢየሱስ ክርስቶስ ግልጽ የሆነ ምሳሌ እንደሰጠ ልነግራችሁ እፈልጋለሁ። ያም ሌላው ምስክራችሁ በጻፈው የማቴዎስ ወንጌል ምዕራፍ 12 ቁጥር 38፣ 39፣ 40 ላይ ግልጽ በሆነ ሁኔታ ተቀምጦላችኋል። አይሁድ ሌላ ጥያቄ ይዘው ወደ ኢየሱስ ዳግመኛ ተመለሱ። ምልክት እንድትሰጠን እንፈልጋለን አሉት። የምንጠብቀው መሲህ መሆንህን ምልክት በማሳየት እንድታሳምነን እንፈልጋለን።
Would have a sign.
ታውቃላችሁ፣ በውሃ ላይ መራመድን ወይንም ደግሞ እንደ ወፍ በአየር ላይ መብረርን የመሰለ ልዕለ ተፈጥሯዊ የሆነ ነገር እንዲያሳያቸው ነው የፈለጉት። ሰውየው እስኪ የሆነ ነገር አድርግና አሳየን፣ ያኔ አንተ የእግዚአብሔር ሰው የምንጠብቀው መሲህ መሆንህን ማመን እንችላለን። ስለዚህ ኢየሱስ መለሰላቸው፣ እንዲህም አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻል፣
An evil but there shall no sign.
ከነቢዩም ከዮናስ ምልክት በስተቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁ የሰው ልጅ በምድር ልብ 3 ቀንና 3 ሌሊት ይኖራል።
So shall the Son of Man be.
ለመስጠት የተዘጋጀው ብቸኛ ምልክት የዮናስ ምልክት ነበር።
ሁሉንም እንቁላሎቹን በአንድ ቅርጫት ውስጥ አስቀመጣቸው።
Was the sign of Jonah.
እውሩን በርጤሜዎስን ታውቃላችሁ አይደል? ፈውሼዋለሁ። ለዓመታት ደም ሲፈሳት የነበረችዋን ያችን ሴት ታውቋት የለ? ነክታኝ ተፈወሰች። ታውቃላችሁ፣ 5,000 ሰው በጥቂት ዓሣና በጥቂት የዳቦ ቁራሽ መመገብ ችያለሁ። ያችን የበለስ ዛፍ ታያላችሁ፣ ከስሯ ያደረግኳት እኔ ነኝ አላለም። እንዲህ አይነት ነገር በፍጹም አልተናገረም። የምሰጣችሁ ብቸኛ ምልክት ይህ ነው፣ የዮናስ ምልክት።
I'm asking,
የዮናስ ምልክት ምንድን ነው የሚል ጥያቄ አቀርባለሁ። መልካም፣ ወደ ዮናስ መጽሐፍ ሂዱ። የዮናስን መጽሐፍ አምጥቼላችኋለሁ።
One page.
ከእግዚአብሔር የሆነ አንድ ገጽ ጽሑፍ።
Bible. This is the book of Jonah.
በመጽሐፍ ቅዱስ የተሰጠው ቦታ አንድ ገጽ ብቻ ነው።
It won't take you.
ይህ የዮናስ መጽሐፍ ነው። አራት አጫጭር ምዕራፎች አሉት። ለማንበብ 2 ደቂቃ አይፈጅባችሁ። መጽሐፉን ለማግኘት ከባድ ነው፣ ምክንያቱም በሺዎች በሚቆጠሩ ገጾች ውስጥ አንድ ገጽ ማግኘት በጣም ከባድ ነውና። ነገር ግን እርሱን ፍለጋ መሄድ አያሻችሁም።
I'm telling you that
ወደ ሰንበት ትምህርት ቤት ብትሄዱ እኔ እየነገርኳችሁ ያለሁትን ነገር ታስታውሳላችሁ። ዮናስ ወደ ነነዌ እንደተላከ የሚያወሳን ታሪክ እየነገርኳችሁ ነው። ታውቃላችሁ፣ ሁሉን ቻዩ አምላክ 100,000 ሕዝብ ወዳለባት ወደ ነነዌ ሂድ አለው።
That these materialistic
ማቅ ለብሰው አመድ ነስንሰው ንስሐ እንዲገቡ ለእነርሱ መንገር ነበረበት። በጌታ ፊት ራሳቸውን ማዋረድ ይገባቸው ነበር።
He goes to Joppa.
ዮናስ ፈቃደኛ አልነበረ። ምክንያቱም እነዚህ ቁሳውያን ሰዎች፣ ዓለማውያን ሰዎች አይሰሙኝም፣ እኔ የምነግራቸውን ነገሮች መሳለቂያ ያደርጋሉ የሚል ስጋት ነበረበት።
Tarshish.
ስለዚህ ወደ ነነዌ በመሄድ ፈንታ ወደ ኢዮጴ ሄደ።
On the way there is a storm.
ይህ ባለ አንድ ገጽ መጽሐፍ የሚነግራችሁ ይህንን ነው። ወደ ኢዮጴ በመሄድ መርከብ ያዘ። የጉዞ አቅጣጫ ወደ ተርሴስ ነበር። እነዚህን ስሞች የግድ ማስታወስ አያስፈልጋችሁ። ወደዚያ ሲሄድ ሳለ ማዕበል ተነሳ። በእነዚህ ሰዎች የዘልማድ አስተሳሰብ መሰረት ከጌታው ትእዛዝ የሚኮበልል ወይም ግዴታውን የማይወጣ አገልጋይ የባህር ማዕበል እንዲፈጠር ምክንያት ይሆናል። የፈጣሪ ነቢይ እንደመሆኑ መጠን ዮናስ ይህንን አውቋል።
God, he had no right to do things.
የፈጣሪ ወታደር ስለመሆኑ ግንዛቤ ነበረው። የፈጣሪ ወታደር እንደመሆኑ መጠን ደግሞ ነገሮችን በዘፈቀደ የማድረግ መብት የለውም። ስለዚህ የሁላችሁ ጥፋተኛው ሰው እኔ ነኝ። ሁሉን ቻው አምላክ ደሜን ይሻል፣ ሊገለኝ ስለፈለገ ጀልባውን ሊያሰምጠው ነው። ስለዚህ በዚህ ሂደት እናንተ ንጹሐን ሰዎች ትሞታላችሁ። ያለ ጥርጥር አምላክ ደሜን እየፈለገ ስለሆነ ወስዳችሁ ወደ ውጭ ብትጥሉኝ ለእናንተ የተሻለ ይሆናል አላቸው።
They say, "No man."
አይሆንም ሰውየው፣ ታውቃለህ፣ አንተ በጣም ጥሩ ሰው ነህ፣ ነገር ግን ራስህን ለማጥፋት ፈልገሃል።
Good man, perhaps you want to commit We have a system from wrong, and that is what they call
ያንን እንድታደርግ ልንረዳ አንችልም። ትክክለኛውን ትክክል ካልሆነው የምንለይበት የራሳችን የሆነ ዘዴ አለን።
casting lots.
እንግዲህ ያንን ዘዴ ዕጣ መጣል በማለት ይጠሩታል።
Came to the turn of Jonah,
ዘውድ ወይም አንበሳ እንደሚባለው አይነት ማለት ነው።
and so they took him.
እናም ዕጣ በመጣል ዘዴ ዮናስ ጥፋተኛ ሰው ሆኖ ተገኘ። ስለዚህ ወስደውት ወደ ባህሩ ወረወሩት።
Threw him overboard. Was
አሁን ጥያቄ ልጠይቅ ነው። ወደ ውጭ በጣሉት ጊዜ ሞቶ ነበር ወይንስ በሕይወት ነበር? መልስ ከመስጠታችሁ በፊት ዮናስ ፈቃደኛ እንደነበር ልብ እንድትሉ እፈልጋለሁ። ወርውሩኝ ብሏል።
And when man to strangle him before before throwing arm or limb,
ሰውየው ፈቃደኛ ከሆነ ከመወርወራችሁ በፊት ልታንቁት አይገባም። ከመወርወራችሁ በፊት በጦር ልትወጉት አይገባም። ከመወርወራችሁ በፊት እጆቹንና ጭኖቹን መስበር አያስፈልጋችሁ።
Was he dead or was he alive? Please.
ከእኔ ጋር ትስማማላችሁ?
Was he dead or was he alive?
ሰውየው ፈቃደኛ ሆኗል።
You get no prize for that. It was too simple.
ወደ ውጭ በወረወሩት ጊዜ ሞቶ ነበር ወይንስ በሕይወት ነበር?
And
እባካችሁን እገዛችሁን እፈልጋለሁ።
Says he was alive.
ሞቶ ነበር ወይንስ በሕይወት ነበር?
How much nicer it would be if you would agree on every other thing like that.
አዎ፣ በሕይወት ነበር።
That he was alive when he was thrown into that raging sea.
በጣም ቀላል ጥያቄ ስለሆነ ምንም ሽልማት አታገኙ። በሚያስደንቅ ሁኔታ አይሁድ በሕይወት መኖሩን ይናገራሉ። ክርስቲያኖችም በሕይወት ነበረ ይላሉ። ሙስሊሞችም በሕይወት ነበረ ይላሉ። በሌሎች ነገር ሁሉ ላይ ልክ እንደዚሁ ብንስማማ ምንኛ መልካም ነበር። ወደሚናወጠው ባህር በተወረወረ ጊዜ ሕያው መሆኑን ሁላችንም እንስማማለን። ማዕበሉም ተረጋጋ። ምናልባት አጋጣሚ ሊሆን ይችላል። አሳ ነባሪ በመምጣት ተስገብግቦ ዋጠው። ሙት ወይንስ ሕያው? ሙት ነበር ወይንስ ሕያው ነበር? ሕያው ነበር። በጣም አመሰግናለሁ። በአሳው ሆድ ውስጥ ሆኖ ለእርዳታ ወደ ፈጣሪ እንደ ጮኸ የዮናስ መጽሐፍ ይነግረናል። ሙታን ይጸልያሉ? ይጸልያሉን? ሙታን ይጸልያሉን? አይጸልዩም። ስለዚህ ሕያው ነበር። 3 ቀንና 3 ሌሊት አሳው በሆዱ ተሸክሞት በባህር ውስጥ ወዲያና ወዲህ ይሄድ ነበር። ሙት ነበር ወይንስ ሕያው? ሕያው ነበር።
በሦስተኛው ቀን በባህሩ ዳርቻ ሲራመድ ሕያው ወይንስ ሙት ብዬ እጠይቃለሁ። ሕያው። ኢየሱስ ምን አለ? ዮናስ እንደነበረ ነው ያለው። ልክ እንደ ዮናስ ማለት ነው። ወደ ራሱ ሲያመለክት ዮናስ እንደነበረው እንዲሁ የሰው ልጅ ይሆናል አለ። ዮናስ እንዴት ነበር? ሙት ወይንስ ሕያው? ሙት ወይንስ ሕያው? ሕያው። እንደ ክርስቲያኖች እምነት ኢየሱስ በመቃብር ውስጥ በምን አይነት ሁኔታ ነበር? እንዴት ነበር? ሙት ወይንስ ሕያው? ሙት። እንደኛ እምነት ሙት ነው። በሌላ አባባል እንደ ዮናስ አልነበረም ማለት ነው። አይታያችሁም? እርሱ እንደ ዮናስ እሆናለሁ ብሎ ተናገረ። እናንተ ግን ወደ 1200 ሚሊዮን የምትሆኑት የዓለም ክርስቲያኖች እንደ ዮናስ አልነበረም ብላችሁ ትነግሩኛላችሁ።
Suffocation and heat in the whale's belly.
እርሱ እንደ ዮናስ እሆናለሁ ብሎ ተናገረ። እናንተ ግን እንደ ዮናስ አልነበረም ትላላችሁ። እኔ አይሁዳዊ ብሆን ኖሮ የእኔ መሲህ አድርጌ አልቀበለውም ነበር።
Die and if he dies,
በቁርአን ውስጥ ኢየሱስ መሲህ መሆኑን ነግሮኛል። ስለዚህ እቀበላለሁ።
Miraculous about that?
እርሱ ከታላላቅ የፈጣሪ መልእክተኞች መካከል አንዱ ነው። እቀበላለሁ። በታምራዊ ልደቱ አምናለሁ። በፈጣሪ ፈቃድ ለሙታን ሕይወት መስጠቱን አምናለሁ። በፈጣሪ ፈቃድ ዕውራን ሆነው የተወለዱትንና ለምጻሞችን መፈወሱን አምናለሁ። አይሁዳዊ ብሆን ኖሮ ራሱ በሰጠው ምልክት መሰረት ውድቅ ሆኗል። ዮናስ ሕያው ነበር፣ ኢየሱስ ግን ሙት። አይመሳሰሉ። በምን ቋንቋ እንደምታመሳስሏቸው አይገባኝም። አንድ አስተዋይ ሰው ታውቃላችሁ፣ የሥነ መለኮት ዶክተር፣ የሃይማኖት ፕሮፌሰር መጽሐፍ ቅዱስን መረዳት እንዳልቻልኩ ነገረኝ።
Die and he dies, there's no miracle.
ለምንድን ነው መጽሐፍ ቅዱስን የማልረዳው ብዬ ጠየቅኩት።
For what he there's no miracle.
እርሱም እንዲህ ሲል መለሰልኝ። አየህ ሚስተር ዲዳት፣ ኢየሱስ አጽንኦት እየሰጠ ያለው ለጊዜ ጉዳይ ነው። ልብ በል፣ ሶስት የሚለውን ቃል አራት ጊዜ ነው የተጠቀመው።
So he said, no, no, it's a drowning women do the same.
ዮናስ 3 ቀንና 3 ሌሊት እንደሆነ ሁሉ የሰው ልጅም 3 ቀንና 3 ሌሊት፣ ሶስት የሚለውን ቃል አራት ጊዜ ነው የጠቀሰው።
Fulfill it.
በሌላ አባባል አጽንኦት የሰጠው ለጊዜ ጉዳይ ነው።
How did he fulfill it?
ሕያው ስለመሆን አለመሆኑ አይደለም።
When was Jesus?
ነገር ግን በጊዜ ጉዳይ ውስጥ ተአምራዊ የሆነ ምንም ነገር እንደሌለ ነግራችኋለሁ። ሰውየው ለ3 ደቂቃዎች፣ ለ3 ሰዓታት ወይንም ደግሞ ለ3 ሳምንታት ቢሞት ያ ተአምር ሊሆን አይችልም።
Britain, France, Germany, America.
ሰውየው እንዲሞት ስትጠብቁት የማይሞት ከሆነ ተአምር ተብሎ ሊጠቀስ ይችላል። ዮናስ ወደ ባህር በተወረወረ ጊዜ እንደሚሞት ነው የምንጠብቀው።
So the Christ died.
ነገር ግን አልሞተም። ስለዚህ ተአምር ነው። እንዲሞት አሳ ውጦታል። ነገር ግን አልሞተም። ስለዚህ ተአምር ነው።
He said, yes.
ለ3 ቀንና ለ3 ሌሊት በአሳ ሆድ ውስጥ በአየር እጥረትና በወበቅ እንዲሞት ይጠበቅ ነበር። አልሞተም። ተአምር ነው።
So they say in the afternoon.
ሰውየው እንዲሞት ትጠብቃላችሁ፣ ነገር ግን አልሞተም። ስለዚህ ተአምር ነው።
3 hours, some say 6 hours.
ሰውየው እንዲሞት ጠብቃችሁት ከሞተ ምኑ ላይ ነው ተአምርነቱ? እየጠየቅኳችሁ ነው።
You know, when we read the scripture, that when they
ምኑ ላይ ነው ተአምርነቱ? የሆነ ሰው በአንድ ሰው ልብ ላይ ሽጉጥ ስድስት ጊዜ ቢተኮስበትና ሰውየው ቢሞት ያ ተአምር ነው?
were in such a Josh tells us in his book, The Resurrection Factor,
አይደለም። ነገር ግን ከት ብሎ ቢስቅ፣ አሁንም ድረስ ሕያው ሆኖ ከእኛ ጋር መሄድ ቢችል፣ ልቡን ከበታተነው ስድስት ተኩስ በኋላ ሃሃሃ ብሎ ቢስቅ ሕያው ነው። ስለዚህ ተአምር ነው እንላለን። አያችሁ፣ ተአምር የሚሆነው ሰውየው እንዲሞት ስንጠብቀው ሳይሞት ሲቀር ነው።
12 hours from
እንዲሞት የሚጠበቅ ሰው ቢሞት ተአምር አይደለም።
six trials
ኢየሱስንም እንዲሞት እንጠብቀው ነበር። ከደረሰበት ነገር የተነሳ ቢሞት ተአምር አይሆንም። ምልክት የለም። ካልሞተ ተአምር ነው። እንዴት ነው ማይታያችሁ? ነገር ግን ያ ሰው አይደለም አይደለም፣ የጊዜ ጉዳይ ነው አለኝ። እየሰጠሙ ያሉ ሴቶች ሳር ይዘው ነፍሳቸውን ለማትረፍ ይፍጨረጨራሉ። እየሰጠሙ ያሉ ወንዶችም እንደዚያው ናቸው። ያንን ፈጽሞታልን ብዬ ጠየቅኩት። ያለ ጥርጥር ፈጽሞታል አለኝ። እንዴት ነው የፈጸመው አልኩት። ተመልከተ፣ አንድ ነገር መናገር በጣም ቀላል። እንዴት ነው የፈጸመው?
So
እዩ እንግዲህ መች ነው የተሰቀለው?
early in the morning they take him to
እናንተኑ ልጠይቅ። ሁሉም ክርስቲያኖች በመልካሚቱ አርብ ወይንም ደግሞ Good Friday ነው ይላሉ።
Take him back to Pilate. And
ብሪታንያ፣ ፈረንሳይ፣ ጀርመን፣ አሜሪካ፣ ሌሶቶ፣ ዛምቢያ፣ በደቡብ አፍሪካ ህዝባዊ በዓል እናከብራለን።
they did
ሁሉም ክርስቲያን አገር መልካሚቱን አርብ አስቧት ይውላል። መልካሚቱን አርብ መልካም ያደረጋት ምንድን ነው የሚል ጥያቄ ያቀርባለሁ። ክርስቲያኖች ክርስቶስ ስለ ኃጢአታችን ስለሞተ ነው መልካም የሆነው ይላሉ። ስለዚህ በመልካሚቱ አርብ ነው የተሰቀለው።
And they were in a hurry to put him up. They were You know why?
እርሱም በአዎንታ መለሰልኝ። ልክ ነው።
Because of the Sabbath.
መቼ ነው የተሰቀለው? ጠዋት ወይንስ ከሰዓት አልኩት።
6 o'clock the Sabbath starts.
ክርስቲያኖች ከሰዓት በኋላ ነው ይላሉ።
Night and day, night and day.
በመስቀል ላይ ለምን ያህል ጊዜ ነው የቆየው? አንዳንዶች ለ3 ሰዓታት ነው ይላሉ። አንዳንዶች ደግሞ ለ6 ሰዓታት ነው ይላሉ።
We count night and day.
እኔም በዚህ ጉዳይ ለእናንተ መሞገት አልፈልግም። ምንም ብትሉ እቀበላለሁ። ታውቃላችሁ፣ ቅዱሳት መጻሕፍትን ያነበብን እንደሆን ሊሰቅሉት በፈለጉ ጊዜ በጣም ይጣደፉ እንደነበር ይነግሩናል። በዚህ ችኮላ ውስጥ ሳሉ በ12 ሰዓታት ውስጥ ስድስት የተለያዩ የፍርድ ሂደቶች እንደነበሩ ጆሽ የትንሣኤው ጉዳይ በሚለው መጽሐፋቸው ውስጥ ይነግሩናል። ስድስት የፍርድ ሂደቶች ነበሩ። እንደዚህ አይነት ነገሮች በፊልም ውስጥ ብቻ ነው ሊሆኑ የሚችሉት። እንደዚህ አይነት ነገሮች በ12 ሰዓታት ውስጥ፣ ማለትም ከእኩለ ሌሊት እስከ ቀጣዩ ቀን ጠዋት ድረስ ስድስት የፍርድ ሂደቶች ሊደረጉ የሚችሉት በፊልም ውስጥ ብቻ ነው። ነገር ግን የምትነግሩኝን ሁሉ አምናለሁ፣ የምትሉኝን ሁሉ እቀበላለሁ። ስለዚህ አይሁድ ሊሰቅሉት በጥድፊያ ላይ ነበሩ።
And they were in
ለምን እንደው ታውቃላችሁ? በሰፊው ሕዝብ ምክንያት። ኢየሱስ አይሁዳዊ ነበር። ሰፊው ሕዝብ ይወደው ነበር። ሰውየው ዕውራንን፣ ለምጻሞችንና ሕሙማንን ፈውሷል። እንዲሁም ሙታንን አስነስቷል። በሺዎች የሚቆጠሩትን ሰዎች ዳቦና ዓሣ መግቧል።
These things only
ጀግና ነበር። እናም ሕዝቡ የጀግናቸው ሕይወት አደጋ ላይ መውደቁን ቢያውቁ አመፅ ይነሳ ነበር።
six trials midnight till the
ስለዚህ የሌሊት ችሎት አደረጉ። ጠዋት በማለዳ ወደ ጲላጦስ ወሰዱት። ጲላጦስም እርሱ በእኔ ማሰሮ ውስጥ ያለ ዓሣ አይደለም፣ ወደ ሄሮድስ ውሰዱት አለ።
So
ሄሮድስም እኔ ፍላጎት የለኝም፣ ወደ ጲላጦስ መልሳችሁ ውሰዱት።
You know why?
ፍጠኑ፣ ፍጠኑ፣ ፍጠኑ። በ12 ሰዓታት ውስጥ ስድስት የፍርድ ሂደቶች ነበሯቸው። ምንም ሌላ ስራ የሌላቸው ይመስል። ነገር ግን የምትነግሩኝን ሁሉ አምናለሁ።
People with bread
እንደ ምስክሮቻችሁ ከሆነ ሰቅለውታል። ስለዚህ ተሳክቶላቸዋል። እንደ ምስክሮቻችሁ እርሱን እዚያ ላይ ለማድረግ እንደተጣደፉት ሁሉ ሲያወርዱትም በጥድፊያ ነበር።
General public that the
ለምን ነው ታውቃላችሁ? ምክንያቱም አርብ ልክ ፀሐይ ስትገባ፣ ማለትም 12 ሰዓት ላይ ሰንበት ስለሚጀምር ነው። ታውቃላችሁ፣ አይሁድ ቀን የሚቆጥሩት ሌሊትና ቀን ሌሊትና ቀን በማለት ነው። እኛ ሙስሊሞች ቀናችን የምንቆጥረው ሌሊትና ቀን ሌሊትና ቀን በማለት ነው። ቀንና ሌሊት በማለት አይደለም። ሌሊትና ቀን በማለት እንቆጥራለን። የእኛ ቀን ምሽት 12 ሰዓት ላይ ይጀምራል። ስለዚህ ፀሐይ ከመግባቷ በፊት አስከሬኑ መውረድ ይኖርበታል። ምክንያቱም በሰንበት ቀን ማንም በእንጨት ላይ ማደር እንደሌለበት በዘዳግም መጽሐፍ ተነግሯቸዋልና። እግዚአብሔር አምላክህ ርስት አድርጎ የሰጠህ ምድር እንዳይረክስ ይላል። ስለዚህ በጥድፊያ አስከሬኑን አውርደው የቀብር እጥበት በመፈጸም 100 ፓውንድ የሚመዝን ቅመማ ቅመሞችን አደረጉበት።
The Sabbath starts.
ከዚያም በዋሻ ውስጥ አኖሩት።
The days, night and day, night days, night and day, night
መቃብር ሳይሆን ዋሻ፣ ከመሬት በላይ ያለ ሰፊ አዳራሽ። ስለዚህ መሽቷል።
and day, 6 o'clock, our day.
ከሰዓት በኋላ ከ9 ሰዓት ጀምሮ ለምታደርጉት ለማንኛውም ነገር ዝርዝሩ በጆሽ መጽሐፍ ውስጥ ተሰጥቷል። የቀብር እጥበቶች ብዙ ጊዜ ከአንድ ሰዓት በላይ ይወስዳሉ።
That they must see to it tree on the Sabbath day.
አይሁዳዊ የቀብር እጥበት ለሙት እንዴት እንደሚፈጽም ዝርዝሩን ማንበብ ትችላላችሁ።
Inheritance.
ያ በራሱ ከአንድ ሰዓት በላይ ይወስዳል። ነገር ግን እስኪ እነዚህን ሁሉ በጥድፊያ ለመፈጸም ችለዋል እንበል። በችኮላ ውስጥ እንደነበሩ ታውቃላችሁ። ስድስት የፍርድ ሂደት በ12 ሰዓታት ውስጥ። አሁን ደግሞ በዋሻ ውስጥ አኑረውታል። እርሱን እዚያ ውስጥ ባደረጉበት ሰዓት መሽቶ ነበር። ስለዚህ ተመልከቱ፣ ጣቶቼን ተመልከቱ። አርብ ሌሊት በመቃብር ውስጥ እንደነበር ይታሰባል።
Afternoon, do, and the burial
ጣቴን ተመልከቱ። ቅዳሜ አሁንም በመቃብር ውስጥ እንደሆነ ይታሰባል።
You know that alone will take more than an hour.
ትክክል ነኝ ወይ? ቅዳሜ ሌሊት አሁንም ድረስ በመቃብር ውስጥ እንዳለ ይታሰባል። ነገር ግን እሁድ ጠዋት፣ ማለትም ከሳምንቱ በፊተኛው ቀን፣ መግደላዊት ማርያም ወደ መቃብሩ በሄደች ጊዜ መቃብሩ ባዶ ነበር።
All these things in a hurry, hurry. You know they were in a hurry. Six trials in
ያ የእናንተ ምስክሮች ያሉት ነገር ነው። ልጠይቃችሁ፣ ስንት ቀንና ስንት ሌሊት ነበር?
Evening. So watch.
እንደምታስታውሱት ይታሰባል፣ ይታሰባል፣ ይታሰባል ነበር ያልኩት።
Watch my finger.
ለምን ነው ታውቃላችሁ? ምክንያቱም መጽሐፍ ቅዱስ መች እንደወጣ ስለማይናገር ነው።
Am I right?
አርብ ምሽት ወጥቶ ሊሆን ይችላል።
Night, he's still supposed to be in the
መጽሐፍ ቅዱስ እንዴት እንደወጣ አይናገርም።
But Sunday morning,
ስለዚህ አርብ ምሽት፣ ቅዳሜ ቀን፣ ቅዳሜ ምሽት ስንት ቀንና ስንት ሌሊት እንደሆነ ልጠይቃችሁ።
the tomb was
እባካችሁን የምታዩ ከሆነ፣ አይኖቻችሁ ችግር ከሌለባቸው ስንት እንደሆነ ንገሩኝ።
You remember?
ስንት ነው የምታዩት?
I said supposed, supposed, supposed.
ትክክል። ሁለት ሌሊትና አንድ ቀን ነው።
He could have come out Friday But because the Bible doesn't say, I won't say.
ይህን ተመልከቱ። ዮናስ 3 ቀንና 3 ሌሊት እንደሆነው እንዲሁ የሰው ልጅ ይሆናል ብሎ ከተናገረው ጋር አንድ ነውን?
How many days?
ይህን ተመልከቱ።
Please, if you can see, if your eyes are not tell me how many.
ሁለትና አንድ።
How many do you see?
እባካችሁ አሁን አንድ አይነት ነገር ነው ብላችሁ ንገሩኝ።
How many? Right? Two nights and a day.
እናንተ እያነበባችሁ ያላችሁት ምን እንደሆነ ማወቅ እፈልጋለሁ። በገዛ መጽሐፋችሁ ውስጥ እያነበባችሁት ያላችሁት ምን እንደሆነ ማወቅ እፈልጋለሁ።
Man be 3 days and
መጪው ክስተት እንደ ዮናስ አይነት እንደሆነ ሰውየው እየነገራችሁ ነው።
this. Look at Look at this.
የዮናስ ምልክት ደግሞ ተአምር ነው። ከዚህ ሰው ጋር ልታያይዙት የምትችሉት ብቸኛው ተአምር ቢኖር እንደሚሞት ስንጠብቀው አለመሞቱ ነው።
You are reading in your own book.
ኢየሱስ እርሱም እንደሚሞት ስንጠብቅ ነበር።
What is going to happen?
ከሞተ ምልክት አይደለም፣ ካልሞተ ግን ምልክት ነው።
Sign of Jonah the only miracle.
ክቡር ሰብሳቢ፣ እንዲሁም የችሎቱ ክቡራትና ክቡራን፣ እንደምትመለከቱት ሰዎች የተወሰነ ነገር ብቻ እንዲያስቡ አስተሳሰባቸው ተቃኝቷል። ከልጅነታችን ጀምሮ ሁላችንም አስተሳሰባችን ተቃኝቷል። ወደ አሜሪካ ሄጄ ሳን ፍራንሲስኮ በሚገኝ አንድ ዩኒቨርሲቲ ውስጥ ንግግር ሳደርግ እናንተ ሰዎች አእምሯችሁ ታጥበዋል አልኳቸው።
Of the jury,
በእርግጥ ለእነርሱ ያሻኝን መናገር እችል ነበር።
the people have
አሜሪካዊ ይቀበለዋል። እርሱ ሁሉን ቻይ ነው።
programmed
አንድ ትልቅ ሰው ታውቃላችሁ፣ ምንም ብትናገሩ ሊሰማችሁ ይችላል። ስለዚህ እናንተ ሰዎች አእምሯችሁ ታጥበዋል አልኳቸው።
Alleging against these Americans
አንድ አሜሪካዊ ፕሮፌሰር ጣልቃ ገብቶ አይ የአእምሮ እጥበት ሳይሆን አእምሯችን በተወሰነ የአስተሳሰብ አቅጣጫ ተቃኝተዋል አለኝ።
brainwashed. He is the Almighty.
አእምሮ የተቃኘው ሰውዬ ይቅርታ ጠይቃለሁ አልኩት።
You people are brainwashed. So one
ስለዚህ ክቡር ሰብሳቢ፣ ክቡራትና ክቡራን፣ ይህ ስብሰባ ካለቀ በኋላ መጽሐፉን ከዚህ ቀደም እንድትረዱት በተቃኛችሁበት መንገድ ሳይሆን ባለበት ሁኔታ ማንበብ እንደምትጀምሩ ተስፋ አደርጋለሁ።
he interjected. I hope by the time this
በጣም አመሰግናለሁ ክቡራትና ክቡራን።
into reading the book as it is and not as you are made to understand. Thank you very much, ladies and gentlemen.
ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥላለን። ተባረኩ።